የምናገረው እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ
እመብርሃን የሰጠችኝ ቃል ኪዳን አለ አለ።
ኦርቶዶክሳውያን ይህንን ቪዲዮ እንደሚታወቀው ቤተክርስቲያናችን በሐሰተኞች አጥማቂያን መፈተን ከጀመረች ውላ አድራለች። በዚሁ በሀገረ አሜሪካም።
ሰላም እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ እጅግ አስገራሚ በሆነ ነገር ወደ እናንተ መጥቻለሁ። ደበበ እስጢፋኖስ እንግዲህ ዝማሬ እንዳካሄደ ይታወቃል። ስልጣነ ክህነቱ ከተያዘ በኋላ መብርሃን የሰጠችኝ ቃል ኪዳን አለ አለ። እስቲ ይታያችሁ እንግዲህ መብርሃን መታ እናግራው ለእሱ ቃል ኪዳን ስትሰጠው ለእኔ የሰጠችኝ ቃል ኪዳን አለ። በጣም እኮ ነው የሚገርመው በእውነት እንዲህ አይነት ድፍረት ራሱ ከየት እንደመጣ ግራ ነው የሚያጋባው። ያንን እንመለከታለን። አንዳንዶች ደግሞ አባ ገብረ ኪዳን ላይ አንዳንድ ነገር እያነሱ ነው። ያን የምናይ ይሆናል። እንግዲህ ከዚህ ከሐሰተኛ አጥማቂያን ጋር ደግሞ ተያይዞ በሀገር አሜሪካን እየተደረገ ያለ ነገር አለ። ያን እናያለን። እስቲ እስከ ፍጻሜው ድረስ አብራችሁን ቆዩ። Like ማድረጋችሁ እንዳትረሱ። እስቲ አባ ገብረ ኪዳን ምን እንደሚሏቸው እንስማ።
ድነናል፣ እየዳንን ነው፣ እንድናለን የሚል የአባ ገብረ ኪዳን ያመጣው ተረት ሰው እንዳይድን የያዘ ይሄ ጨለማ መልቀቅ አለበት። ቡጫቂ የሆነ ድነት የለም። ስትድን completely ትድን።
በአባ ገብረ ኪዳን ግን በጣም ነው እንደምትናደድ። አባታችን እድሜ ይስጦት፣ ትምህርታችሁ ይኸው ፍሬ እያፈራ ነው። ለማንኛውም ግን ድነናል፣ እየዳን ነው፣ እንድናለን የሚለው ትምህርት ተረት ተረት ነው ያልከው? ከመጽሐፍ ቅዱስ ላሳይ። ቆይ ቆይ ቆይ፣ ከመጽሐፍ ቅዱስ አይደለም፣ ከራስ ቤተ እምነት ከጳውሎስ ፍቃዱ ለምን አላሳየን? እሱ በዚህ ያምናል። ከማሳየቴ በፊት ግን ማን ነው ልክ? ጌርሳም አንተ ነህ ወይስ ጳውሎስ ፍቃዱ? አረ ተበጣጥቃችሁ ተበጣጥቃችሁ። ለማንኛውም ጳውሎስ ፍቃዱን ስማ እስቲ።
ድነናል ነው። ወንጌላውያን በሙሉ ድኛለሁ ድነናል ነው። ድነትን በኃላፊ ጊዜ መሆኑን ብቻ ነው እንጂ የምንናገረው የአሁን ጊዜ እንዳለው የወደፊት ጊዜ እንዳለው አናነሳም። አንዳንዴ ከኦርቶዶክሳውያኑ ጋር ስናወራ ግራ ይገባቸዋል። ድኛለሁ በቃ ድናል፣ መች ፍርዱ ተካሄደ፣ መች ሆነ፣ ደፋር ነህ ነው የሚሉት። እኛ ደግሞ እየዳንን ነው ወይም ገና እንድናለን ሲሉ ግራ ይገባናል። ገና አታምንም፣ በቃ ተፈጽሟል እኮ እንላለን። መጽሐፍ ቅዱስ ግን ድነትን እንዲያውም በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል፣ በሚመጣው ጊዜ ያስቀምጠዋል።
እንደተከታተላችሁት ነው እንግዲህ አባ ገብረ ኪዳን ተረት ነው የሚያስተምሩት እያሉ ነው እና ጥሩ ምላሽ ተመልሷል። ይህን ያህል እያስጨነቋቸው እንደሆነ በእውነት ትውልዱ ጠያቂ ነው። ትውልዱ በጣም ደስ የሚል ጊዜ ላይ ደርሰናል እና እንደዚህ አይነት platform ኦችን ሰው እየተጠቀመ ስለ ሃይማኖቱ እያወቀ ነው እና ያው ይህን ባያስጨንቋቸው ይገርመናል። እንግዲህ አባታችን ደግሞ አንድ ፕሮጀክትም ይዘው መጥተዋል። እንኳን በዚህ ብቻ አይደለም በልማቱም ዘርፍ እየመጡልን ነውና ልናግዛቸው ያስፈልጋል። እሺ እስቲ ቀጣይ ስለ ደበበ እስጢፋኖስ እንመልከት።
ሽሮ የጳጳሱን ክህነት ተይዞ ባህልን ጉዳይ ሽሮ እንደ ዘመነኞች ሰዎች ማን ያዘኛል በማን አለብኝነት ቤተክርስቲያን እየመራ ነው። ዝማሬ እየተካሄደ ነው። ቀድሶ እያቆረበም ጭምር ነው። ጥቂት ነገሮች እንመልከት።
እዚህ ያደረሰ እግዚአብሔርን ሥላሴ ከፍ ባለ ምስጋና አመስግኑ። በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ
እመብርሃን የሰጠችኝ ቃል ኪዳን አለ አለ። ማን ደበበ? ማን ደፋሪ ተብሎ ክህነት የተያዘበት ደበበ እመብርሃን የሰጠችኝ ቃል ኪዳን አለ አለ። ስሙት።
በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ አይንካችሁ፣ ደግ አይለፋችሁ። አሜን በሉላችሁ። ከግራ ቁመት ከነፍስ ስደት ይሰውራችሁ። ቀሪው ዘመናችሁን በቤቱ እንድትፈጽሙ እግዚአብሔር ጸጋውን ያብዛላችሁ። ጥሪው የእመቤታችን ነው። አክብራችኋት እንደመጣችሁ ድንግል ማርያም ታክብራችሁ። አለን እንዳላችኋት በሐዘን በደስታ በምስጋና በዝማሬ በውዳሴ ማርያም በጸሎት ማርያም ማርያም ስትሏት ስሟን ስትጠሯት የአምላክ እናት ልጆች አለ ትበላችሁ። እነዚህ መሳሪያ ተጫዋች ኤርምያስ፣ አብይ ዕዝራ፣ አንትዬ ከኢትዮጵያ እንዲሁም ደግሞ።
እንደሰማችሁት በመመረቅም በምንም በምንም እመብርሃን የሰጠችኝ ቃል ኪዳን አለ አለ። እመብርሃን እንግዲህ እስከምናውቀው ድረስ፣ እስከምናውቃት፣ እናታችን እስከምናውቃት ድረስ ከደፋሪዎች ጋር ምንም አይነት ህብረት የላትም። ግን እሱ ድፍረቱ ጥግ ድረስ ሆኖ ጭራሽ ቃል ኪዳን እንደተቀበለ፣ እመቤታችን መታ ቃል ኪዳን እንደሰጠችው አይነት ነገር ይናገራል። ድፍረት እንዲህ ነው። በነገራችን ላይ ከአጥማቂያን ጋር በስታረግም አካሄዱ እንዲህ ነው። እንቀጥል። ለማንኛውም
ሁሉም አገልጋዮች መጥተው በአንድነት ሆነን የምናመሰግንበት ቅርብ ጊዜ ነው ብዬ አስባለሁ። ማን ይርዳን? ማን ይርዳን? ማን ይርዳን? የሰላም አምላክ ይግባ በሉ። የሰላም አምላክ ወደ ሀገራችን ይግባልን፣ ወደ ቤተ ክርስቲያናችን ይግባልን፣ ወደ ስራ ገበታችን ይምጣልን፣ ወደ ኑሯችን ይምጣልን። ግባ የሰላም አምላክ እያለን የመጨረሻ ዝማሬ ነው እንዘምራለን። በአንድነት ሆነን የሰላም አምላክ የምሕረት ንጉሥን እንማጸናለን፣ እናመሰግነዋለን።
እኔ ደካማው ባላገለግል በተሻለ ነበር። ሁሉም ቦታ አለውና።
እንግዲህ እንዳልኳችሁ ሞቅ ደመቅ ብሏል። እዛ መንደር ላይ ምንም ማድረግ አንችልም። ሰው መመርመር ካልቻለ፣ በተለይ ውጭ ሀገር ሄዶ እንደው በሰለጠነ ዓለም ላይ ማሰብ ካልቻለ የሚገጥመን ነገር ይሄ ነው። ያልተማረ ተብለን ስንሰደብ ነበር። ነገር ግን ተምረናል። በውጭ ሀገር ሆነው ማስረጃ ከመረጃ ያቀርቡላቸው መመርመር ባለመቻላቸው ምክንያት እናዝናለን። ለማንኛውም እንቀጥል፣ ብዙ ነገር አናበዛም።
እሺ፣ እንግዲህ እንደተከታተላችሁት ነው። ደበበ እስጢፋኖስ ያው ጉባኤ አዘጋጅቶ ነበር። በዚህ ላይ ደግሞ በቦታው የተገኙ ዘማሪያን አሉ። በጣም በሚያሳዝን ሁኔታ እነዚህ የምትመለከቷቸው ናቸው በቦታው ላይ የተገኙት ዘማሪያን። እንግዲህ ይህ ድርጊት ተፈጽሞ እንግዲህ ዘማሪት ዮርዳኖስ እህታቸው ናት። በዚህ ቦታ መገኘታቸው በጣም የሚያሳዝን ሁኔታ ነው። ግን በጣም ያሳቀኝ፣ በጣም የገረመኝ እንግዲህ እመቤታችን መብርሃን የሰጠችኝ ቃል ኪዳን አለ፣ የኔ ምርቃት ጠብ አይልም ነው ሲል የነበረውና እንዴት አስቦት እንዴት እንዲህ አይነት ራሳችንን በቤተክርስቲያንስ ብቁ ማድረግ፣ እንደው እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ የሚገባኝ አይደለውም ነው እንግዲህ አባቶቻችን ሲሉ ሁልጊዜ በቤተ መቅደሱ የምንሰማውና እንደው ለእኔ እመቤቴ ሰጥታኛለች ይቻላል እንዴ እንደዚህስ ማለት? እንደው በዓለምስ ውስጥ እንዲህ አይነት በድሎት እየኖርን በምቾት እየኖርን እመቤታችን፣ ፍርዱን ለእናንተ ተዋለው። እንግዲህ ወደ ቀጣዩ ስንሄድ እስቲ ስለ ሐሰተኛ አጥማቂዎች እንስማ።
ኦርቶዶክሳውያን ይህንን ቪዲዮ ለብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ለብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ለብፁዕ አቡነ ኤልያስ የስካንዲኔቪያና ግሪክ ሀገረ ስብከት ሊቀ ጳጳስ share repost በማድረግ እንድታደርሱልኝ እጠይቃለሁ። እንደሚታወቀው ቤተክርስቲያናችን በሐሰተኞች አጥማቂያን መፈተን ከጀመረች ውላ አድራለች። በዚሁ በሀገረ አሜሪካም በዳላስ ቴክሳስ ሀገረ ስብከት ከሐሰተኛ አጥማቂዎች ውስጥ አንዱ የሆነው ራሱን ቅዱስ ብሎ የሚጠራው፣ እንደ ቅዱሳን እንደ እመቤታችን እንደ ቅድስት ድንግል ማርያም የራሱን ፎቶ በስዕል አድኖ መልክ በራሱ ንዋያተ ቅድሳት መሸጫ የሚሸጥ ሐሰተኛ የሆነው ይህ ስሙን ራሱን ርዕሰ ባህታዊ ብሎ የሚጠራ ግለሰብ በዳላስ ቴክሳስ ሀገረ ስብከት ይህንኑ ስራውን ለማስፋፋት ቤተክርስቲያን በመግዛት ቤተክርስቲያን ሊዝ በማድረግ ማለት ነው እንቅስቃሴ እንደጀመረ ይታወቃል። በትናንትናው ዕለትም በዳላስ ቴክሳስ ሀገረ ስብከት በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ማህበረ ካህናቱ፣ ማህበረ ምዕመናኑ ይህንን ግለሰብ በአንድ ድምጽ በመቃወም ድምጻቸውን አሰምተዋል። ይህንን ጉዳይ ይፈታሉ ተብለው የተጠበቁት እነዚህ ከላይ የጠቀስኳቸው ሶስቱ ሊቃነ ጳጳሳት በቅርብ ወደዚህ ቤተክርስቲያን እንደሚመጡም ሰምተናል። በመሆኑም ብፁዓን አበው ሊቃነ ጳጳሳት ይህ ጉዳይ ቤተክርስቲያንን እጅግ እየፈተናት ያለው፣ ቤተክርስቲያን በሐሰተኛ አጥማቂዎች እጅግ እየተፈተነችበት ያለውን ዘመን መሆኑን ተረድታችሁ ከሐሰተኛ አጥማቂያን ጎን ሳይሆን ከቅድስት ቤተክርስቲያን ጎን።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ እንደምን ሰንብታችኋል? ለዛሬ እንግዲህ ትናንትና ከዳላስ ቴክሳስ እና አካባቢው ሀገረ ስብከት የተሰጠ መግለጫ ነበረ። ይህም መግለጫ እንግዲህ በሐሰት ትምህርታቸው ከሚታወቁ ግለሰቦች መካከል አንደኛው እውቅናን የሰጠና ቤተክርስቲያን ከፍተው በዳላስ ቴክሳስ አካባቢ አገልግሎት መስጠት እንዲችሉ እውቅናን የሚሰጥ ጋዜጣዊ መግለጫ ነው የተደረገው። ይሄ እጅግ በጣም የሚያሳዝን ነው። ይህን አይቼና ሰምቼ ሀሳብ ሳልሰጥ ማለፍ ትንሽ ስለከበደኝ የበኩሌን ሀሳብ ለመስጠት ተገድጃለሁ። እስከ መጨረሻው ድረስ እንድታዳምጡ፣ ይህንንም መልእክት ደግሞ copy link ና share duet በማድረግ እንድታግዙ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ በሐሰተኛ ነቢያት፣ በሐሰተኛ አጥማቂያን፣ በሐሰተኛ መምህራን እንደዚሁም ደግሞ ባህታውያን ዙሪያ ቤተክርስቲያን ተቃውሞ የቤተክርስቲያን ሰዎች መምህራን ተቃውሞ የሚያነሱት ትምህርታቸው እንግዳ ነው፣ ቅድስት ቤተክርስቲያንን አይወክልም፣ ኦርቶዶክሳዊ ትምህርትና ልምምድ አይደለም፣ ይሄም ከቤተ ክርስቲያን መድረክ ሊወገድ ይገባል የሚል ነው። ይሄ እንደሆነ እየታወቀ እነዚህ ሰዎች ላይ በአካባቢው የሚገኙ ሊቃውንተ ቤተ ክርስቲያን፣ መምህራን፣ የሰንበት ተማሪዎች እንደዚሁ ምዕመናን እኚህ ሰው በዚህ ቦታ መጥተው እንዲህ አይነት በኢትዮጵያ ኦርቶዶክስ ተዋሕዶ ስም ተቋም መስርተው ማገልገል አይገባቸውም፣ ቤተ ክርስቲያን ሀገረ ስብከቱ እርምጃ ይውሰድ ብሎ ነው ጥያቄ የጠየቀው። ይሄንን properly ባልመለሰ ሁኔታ እንደዚሁ በደምሳሳው የተጠየቀውን ዋናውን የአስተምህሮና የልምምድ ጉዳይ ግንዛቤ ውስጥ ሳይከት just እንዲሁ በደፈናው ስህተት የሚመስሉ ትምህርቶቻቸውን ይላል። እንግዲህ ስህተት የሚመስሉ ማለት ሲታይ ስህተት ይመስላል እንጂ ስህተት አይደለም ማለት ነው፣ አማርኛው ካልተምታታብኝ። እነሱን ቪዲዮዎች እንዲያወርዱ ተስማምተዋል ይላል። Of course ማውረድ አለባቸው። እነሱ bigger mission አላቸው። ለዛ mission ሲባል አራት አምስት ቪዲዮ ማውረድ is nothing for them። ስለዚህ በዛ ስለተስማሙ አመስግነናቸዋል የሚል እንደሆነ ምጸት ሆኖ አግኝቼዋለሁ። ያ ይውረድ የተባለው ትምህርት ምንድን ነው? ምንድን ነው ስህተት ያስመሰለው? የሊቃውንት ጉባኤ እንዲያየው እድል ተሰጥቷል ወይ? ምንስ እርምጃ ተሰጠ? እኚህ ሰው እስከ ስህተት ትምህርታቸው ለመመለስ ቃል ገብተዋል ወይ? ቀኖና ቤተክርስቲያንን ጠብቀው ይቅርታ ጠይቀዋል ወይ? ይሄ ሁሉ ባልተካተተበት ሁኔታ በደምሳሳው ከ YouTube አውርደዋል በሚል እንግዲህ ስምንት ነጥቦች ናቸው የተቀመጡት። ከስምንቱ ዋናው ይሄ ነው። ምክንያቱም እኔ ትምህርታቸውና ልምምዳቸው ላይ ነው የማተኩረው፣ personal የሆነ ነገራቸው ስለማይመለከተኝ ማለት ነው። ይሄ ባልሆነበት ሁኔታ እንግዲህ በቃ ትክክለኛ መምህር ሆነው አግኝተናቸዋል። ቤተክርስቲያኑን መስርተው መፈወስ፣ ማጥመቅ፣ ሌላ ሌላም ስራ መስራት እንደሚችሉ የሚያትትና የሚገልጽ እንግዲህ መግለጫ ነው ትናንት የተሰጠው። በጣም ልቤን የሰበረው ግን ይሄ ጋዜጣዊ መግለጫ በቲዮሎጂ ሊቃውንት ወይም ምሁራን መምህራን በሚባሉ ሰዎች ሲነገር መስማቱ እንደው question እንዳደረግ አድርጎኛል። እውነት እነዚህ ሰዎች ኦርቶዶክሳውያን ናቸው? እውነት የሚያስተምሩት ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኔ ነው ትምህርቴ ነው የምትለው ነው እንዳልሆነ እኔም እነሱም አንባቢዎቹም ክፍል የሚያውቁት ይመስለኛል። ምክንያቱም ደገኞቹ እውነተኞቹ የቤተክርስቲያን መምህራን ቀን ከሌት ምዕመኑ ከእነዚህ ሰዎች ማጭበርበር፣ ማታለል ነፃ እንዲወጣ የበኩላቸውን ስራ እየሰሩ እያስተማሩ ባለበት ሁኔታ እንደዚህ ያለ ውሳኔ ላይ መድረስ በጣም በጣም ብዙዎችን እጀ ሰባራ የሚያደርግ ነው። አንድ ጥሩ አባባል አለ፣ መልከ ጥፉን በስም ይደግፉ ይባላል እና ይሄንን የተሳሳተ ትምህርት፣ የተሳሳተ እንግዳ ልምምድ፣ ኦርቶዶክሳዊ ያልሆነ ስነ ምግባርና ሂደት እንደዚሁ ልክ በቅዱስ ፓትርያርኩ እንደተደገፉ ብፁዓን ሊቃነ ጳጳሳት 10 ነው 11 ስማቸው ሲዘረዘር ሰምቻለሁ። እነሱ ሁሉ ተገኝተው ምርቃቱን እንደሚያደምቁ ያንን አይነት መግለጫ መሰጠቱ በጣም በጣም የሚያሳዝን ነው። እውነት እነዚህ ብፁዓን አባቶቻችን የእኚህን ሰውዬ ትምህርትና ልምምድ አምነውበት ኦርቶዶክሳዊ ነው፣ ትክክል ነው፣ ይበርቱ ብለው ሊያበረታቷቸው ነው የሚመጡት የሚገኙት በዛ ስፍራ ላይ ወይስ በተለያየ ነገር ጫና ተደርጎባቸው ወይም ጫና አድሮባቸው ነው? ይህን መልሱን ለእነሱ ተዋለው። ምክንያቱም አባቶቼን ላይ ሀሳብም ሂስም መስጠት አቅሙም ስለሌለኝ። በተረፈ ዶክተር ፈቃደ ለምን አንተ ሐኪም ነህ ስለ ሕክምና ብቻ አታስተምርንም እያላችሁ ለምትጠይቁ ሰዎች ለአንዴም ለመጨረሻ ጊዜ መልስ ልሰጣችሁ እወዳለሁ። እኔ ሐኪም ከመሆኔ በፊት የማውቀው የቤተ ክርስቲያኔን ትምህርት፣ ለዚህ ደረጃም እንድደርስ በር የከፈተች መንገድ የመራችኝ ቅድስት ቤተ ክርስቲያን ስለሆነች ውለታዋን በተለያየ መንገድ መክፈል አለብኝ ብዬ አምናለሁ። በተለይ ደግሞ የማትለውን፣ የማታስተምረውን፣ የማይወክላትን ነገር ሰዎች በገንዘብ በምን ጫና ፈጥረው በቤተ ክርስቲያን ውስጥ እንደልባቸው ሲሆኑ እያየው ሀሳብ ሳልሰጥ ፍጹም ዝም ብዬ መተኛት አልችልም። ሕሊናዬም ይወቅሰኛል። ከዚህም በተጨማሪ ደግሞ የሙያ ግዴታም አለብኝ ብዬ አምናለሁ። በጣም ብዙ ህሙማን በጸበል እንደሚፈወሱ አምናለሁ። ቅድስት ቤተክርስቲያናችን እግዚአብሔር በሰጣት ጸጋ በጸበል ትፈውሳለች፣ በእምነቷ ትፈውሳለች። በአባቶቻችን በመስቀል በመዳበስ፣ በጸሎታቸው፣ በሚስጥረ ቀንዲል፣ በእነዚህ ሁሉ ትፈውሳለች። ቅድስት ቤተክርስቲያን ብዙ አይነት የፈውስ መንገድ አላት። ከዛም ደግሞ ለሰዎች እግዚአብሔር አምላክ ጥበብን ሰጥቷል። እኛም ሐኪሞች በተሰጠን ጥበብ የምንችለውን ያህል በእግዚአብሔር እርዳታ በፈቃደ እግዚአብሔር ሰዎችን እናግዛለን። እኛ እናክማለን፣ እግዚአብሔር ይፈውሳል። ብዙ ሰዎችን በመድኃኒት መዳን እየቻሉ፣ መታከም እየቻሉ፣ መድኃኒታቸውን እንዲጥሉ፣ ሁሉን ነገር ከርኩስ መንፈስ ጋር እንዲያገናኙ እየተደረጉ፣ brainwash ተደርገው የእነዚህ ሰዎች የስህተት ትምህርት እስረኛ የሆኑ ብዙ ወገኖችን እያየው ጉዳት ሲደርስባቸውም ያየኋቸው የቅርብ ዘመዶችና ቤተሰቦች ሁሉ ስላሉ እነዚህን ሰዎች ነፃ ለማውጣት እኔም እንደ አንድ የጤና ባለሙያ ኃላፊነት አለብኝ፣ አይቼ በቸልታ ዝም ማለት የለብኝም የሚል ቁጭትም ስላለኝ ነው ይሄን ሀሳብ የምሰጠውና ይህም በቀናነት ተረዱ። አሁንም የቴክሳስና አካባቢው ሀገረ ስብከት ይሄንን ውሳኔውን ሊያጤነው ይገባል። በተረፈ ግን በዚህ በሰሜን አሜሪካ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች በሙሉ ይሄ ሁላችንንም የሚመለከት ነው። ዛሬ በቴክሳስ ተደረገ፣ ነገ በሌላው state franchise ተደርጎ branch ኦች የማይከፈትበት ምንም መንገድ የለም። እንግዲህ አውጥተው የገዙት ገንዘብ ለጉድ ነው መቼም። 1.8 ሚሊየን መኖሪያ ቤት፣ swimming pool ያለው ሁሉ እና ደግሞ ወደ 650 ሺህ ዶላር ለቤተ ክርስቲያን ነው። ይሄ ሁሉ ገንዘብ ከየት መጣ? Resource ኡስ ከየት ነው የሚመጣው? ማን ነውስ ሊገለገልበት የታሰበው? ይሄ ሁሉ ኃላፊነት ያለው ቤተ ክርስቲያን አካል በትኩረት ሊያየው የሚገባ ነገር ነው ለማለት እወዳለሁ። ቅድም እንዳልኩት ይሄ መልእክት ብዙዎች ጋር እንዲደርስ copy link፣ share እና duet አድርጉት። አምላካችን እግዚአብሔር ቅድስት ቤተክርስቲያናችንን ሰላም ሰጥቶ ከእንደዚህ አይነት ምንደኞች የሚጠብቅልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
እሺ፣ እንደተከታተላችሁት ነው እንግዲህ በሀገር አሜሪካን አባ ዮሐንስ ቤተ ክርስቲያን ሊያቋቁሙ እንደሆነ እየተሰማ ነው እና ብዙዎች በዚህ ዙሪያ ተቃውሟቸውን እያስነሱ ይገኛሉ። በጣም በሚያሳዝን ሁኔታ ያየሁት ነገር የራሳቸውን ስዕል በደረሰኝ አባ ቅዱስ ብለው ስማቸውን እየጠሩ እንዲህ የሚያደርጉ አካላቶች አሉና ይህ በሐሰተኛ አጥማቂያን ዙሪያ እንግዲህ ቤተክርስቲያን ወጥ የሆነ ነገር ብትሰጥ፣ ወጥ የሆነ ነገር መመሪያ ብታስተላልፍ የሚል እምነት አለኝ። ለምን ብፁዓን አባቶችም በዚህ ጉዳይ ሲሳተፉ እናያለን። እንዲህ ነው ተብሎም ለማውራት በጣም አስቸጋሪ የሆነበት ጊዜ ላይ ነው የምንገኘው እና ቤተክርስቲያን በዚህ ዙሪያ ወጥ የሆነ ነገር ብትሰጥ ብታስተላልፍ ለማለት እወዳለሁ። እስቲ እንግዲህ ያለንበት ወቅት እንግዲህ ከሰኔ በኋላ ቤተክርስቲያናችን የራሷ የሆነ ነገር አላትና ምን ብላ ነው የምትሰይመው? ይሄስ ወቅት እንዴት ነው የሚለውን ነገር ሰምተን እንመለስ።
ከሰኔ 26 ጀምሮ በቅዱስ ያሬድ አከፋፈል ምን ገብቷል? ክረምት ገብቷል። ከመቼ ጀምሮ? አቤት ከመስከረም 26 አይደለም፣ ከሰኔ ነው። ከሰኔ 26 ጀምሮ ክረምት ገብቷል እና ከሰኔ 26 ጀምሮ ቀጥሎ ያለው እሁድ ዛሬ ማለት ነው። መዝሙሩ ደምፀ እገሪሁ ይባላል። የዝናብ ኮቲ ምን አለ ተሰማ አለ ቅዱስ ያሬድ። ወቅቱን ዘምሮለታል። አሁን ቅዱስ ያሬድ የአምላክ ስጋ በሚቆረስባት የስግው ቃል ደም በሚቀዳባት ቤተ ክርስቲያን ስለ ዝናብ ማውራቱ ቀልድ አይመስልም? አይ ቀልድ አይመስልም። ለሞኝ ሰው ግን ይመስላል። ምንድን ነው እዚህ የዝናብ ኮቴ የተሰማ እግሩ ጣቱ የምትሉ ምንድን ነው ሊል ይችላል ጅል ሰው። ቅዱስ ጳውሎስ ምን አለ? ለሞኝ ሰው አለ ለስጋዊ ሰው መንፈሳዊ ነገር ሞኝነት ይመስለዋል አለ። ስለምንድን ነው ቅዱስ ያሬድ የሚያወራው? ዝናብ ሲመጣ እንደው ስለ ዝናብ ስታስቡ አሁን ወደፊት ዝናብ ሲመጣ ምን እንዲሰማችሁ ፈልጌ መሰላችሁ? ከዚህ በኋላ አንድ ነገር እንድታስቡ። ከዚህ በኋላ ዝናብ ሲመጣ ይሄ ህዝብ በሙሉ አንድ ነገር ነው የሚያስበው። እሱን እነግራቸዋለሁ። ምናልባት የኢትዮጵያ ህዝብ ከጦርነት ይልቅ ዝናብ ይፈራል ይባላል። እውነት ነው፣ እውነት ነው። ማለት ሲተኮስ ያልሮጠ ሰው ዝናብ ሲዘንብ ግን ወደየቤቱ ይሮጣል። እና ዝናብ ምንድን ነው? ዝናብ ሲመጣ ምን ትዝ ይላችኋል? ዝናብ በጣም ድንቅ ስጦታ ነው። እግዚአብሔር እንዴት አድርጎ እንደሚያዘንበው ብታውቁት እማምላክን እንዴት አድርጎ እንደሚያዘንበው። ዝናብ ባይኖር እኮ አሁን ዳቦ ቤት የለ፣ ሬስቶራንት የለ፣ ቁርስ ቤት የለ፣ ምግብ ቤት የለ፣ five star ሆቴል የለ፣ ምናምን የለ፣ መሶብ የለ፣ ትሪ መግሸጥ የለ፣ ሳህን መሸጥ የለ፣ ይሄ ከደንገን የእንጀራ መሶብ ሰርቶ መሸጥ የለ፣ ምን የለ፣ ምን የለ፣ ማስተርስ የለ፣ PhD የለ፣ ምን የለ፣ ምንም ምናምን ሚኒስተር የለ፣ ፕሬዚዳንት የለ፣ ጠቅላይ ሚኒስተር የለ፣ ምን የለ፣ ዝናብ ከሌለ ምንም የለም። ይሄ ሁሉ በእንጀራ ላይ ነው ጎበዝ። ይሄ ሁሉ አለው አለው በማን ላይ ነው? በእንጀራ ላይ ነው። ይሄ ሁሉ መሟሟትስ ለምንድን ነው? ለመብላት። አሁን ዩኒቨርሲቲው ሰሞኑን ተማሪ ያስመርቃል ይባላል። የሚያስመርቀው engineering፣ water engineering ምናምን፣ ቋንቋ፣ psychology፣ anthropology፣ philology፣ ምን medicine ምናምን ኤቾ እንደዚህ management ተባለ። እኩል ይሆናል ሆድ ነው። ሌላ ምንም የለውም። ምንድን ነው? መብላት ነው። ለዚህ እኮ ነው ሆድ ነው፣ ለሆድ ነው። ተመረክ ምን አልክ? እንትኑ ይሄ የምትመረቅበት በግራ ሆነ በቀኝ ሆነ በልተህ ለማደር ነው። ሌላ ምንም የለውም። አንድ ሰው አሜሪካ ሄደ፣ ካናዳ ሄደ፣ ሲንጋፖር ሄደ፣ ዱባይ ሄደ፣ እኩል ይሆናል። ምንድን ነው? ሆድ። ዝናብ በልተህ እንድታድር የሚያደርገህ ነው። ዝናብ እንዴት አድርጎ ነው እግዚአብሔር የሚያዘንበው? ስለዚህ እግዚአብሔር ዝናብ ሲመጣ እንዴት ደስ ሊለን ይገባል። እውነቴን ነው። አማርኛውን እንዳላበላሸው እንጂ አሉ በትግራይ ሀገር ዝናብ መጣ ሲባል አቦይ እግዚ መጺኦም ነው የሚባለው። ምን ማለት ነው? እኔ አላውቅም፣ ትግረኛ አልችልም። ጌቶች መጥተው እንደማለት ነው። ዝናብ ሲመጣ ጌቶች፣ እውነት ነው፣ እግዚአብሔር መጣ ነው በዝናቡ። ዝናብ ሲመጣ እግዚአብሔር መጣ ነው። ዝናብ ከቀረ እግዚአብሔር ቀረ ነው። እንዴት ትኖራል? ስለዚህ አሁን እኔ የምነግራችሁ ምንድን ነው? ዝናቡን እግዚአብሔር እንዲህ አድርጎ ያዘንበዋል። እንዴት አድርጎ? በተነ ጊሜ ረቂቅ ዘአቁሮ ለማይ፣ በረቂቅ ጉም ዝናቡን ይቋጥረዋል። እንዴት አድርጎ ቋጥሮ? ጉሙን ይወስድና ጉሙን የሚመራ ደመና አለ። ነፋሱን የሚመራ ደግሞ መልአክ አለ። ደመናውን የሚመራ መልአክ አለ። ነፋሱን የሚመራው መልአክ ነፋሱን ያንቀሳቅሳል። ደመናውን የሚመራው መልአክ ደመናውን ያንቀሳቅሳል። ይዘውት ወደ ውቅያኖስ ይሄዳሉ። ይሄዱና በረቂቅ ጉም ውሃውን ከውቅያኖስ ደመናው አይቀደድም። ከዚያስ ምን ያደርገዋል? ዳዊት እንደተናገረ ሐወጽካ ለምድር ወአሮይካ ይላል። ውሃውን ቋጥሮ ደመናው ምን አይልም፣ አይቀደድም። እንዴት ነው የሚያደርገው? ሐወጽካ ለምድር ወአሮይካ፣ ምድርን ጎበኘሃት ይላል ቅዱስ ዳዊት። ኢየሩሳሌምን በ70 ዘመን ጎበኘሃት፣ ቀስ አድርገህም ጠሉን አረካሃት ይላል። ወአብዛይኮ ለብዕላ፣ በ70 ዘመን ዝናቡን አምጥተህ ከምርኮ በኋላ፣ ለእኛ ሀገር ደግሞ ከግንቦት በኋላ ምድርን ጎበኛሃት። ወአብዛይኮ ለብዕላ፣ ባለጸግነቷንም አበዛው፣ አዝመራውን ጎተራውን አዝመራውን አበቀልክላት። ፈለገ እግዚአብሔር ምሉ ማያተ፣ የእግዚአብሔር ወንዞች እንደ ዮርዳኖስ ውሃን የተመሉ ናቸው። ወቆላትኒ ይመልኡ ስርናየ፣ በረሃው ሁሉ ስንዴን የተመላ ይሆናል ያፈራል ይላል።
እንደተከታተላችሁት ነው። ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን ለማፍራት ያብቃን። እንግዲህ በሌላ መረጃ እስክንገናኝ ድረስ ቸር ሰንብቱልኝ።